አሸናፊዋ ብቻዋን ትቆማለች። ለአሸናፊነት የሚያበቃ መንፈስ እስካለሽ ድረስ ድል ሊከዳሽ አይችልም። እህቴ ሆይ በርቺ። ማንነትሽንና ፍላጎትሽን እወቂ። የምትፈልጊውን ለማሳካት ምንም ቢሆን ወደ ኋላ አትበይ። ለራስሽ አለኝታና ጠበቃ ሁኚ። እንዴት ፍላጎትሽን ለማሳካት እንዳለብሽ በግልጽ አሳውቂ። ከፊት ለፊትሽ እንቅፋቶች ቢደረደሩብሽ አንድ በአንድ እየነቀልሽ ጣያቸው። ታላቅ ሴት የራሷን ችግር ለራሷ መፍታት ትችላለች። በተለይ ከፍተኛ ፈተና የተጋፈጥሽ እህት ሆይ ድንቅ ሴት መሆንሽን እንድታውቂ እፈልጋለሁ። ምክንያቱም ችግሮችን ተቋቁመሽ ስታሸንፊ የላቀ ክህሎት ይኖርሻል። በሕይወቴ ከጉድም ጉድ የሚያሰኝ ምን መስራት እችላለሁ? ሚናዬ ምንድን ነው? ብለሽ ራስሽን ጠይቂ። እናም በተግባር ፈጽሚው። አንዳች የሚረብሽና የሚገድብ ነገር ካጋጠመሽ ጣጣው ቢወገድ ምንኛ መልካም እንደሚሆን በምናብሽ እይ። ታዲያ እኔስ ምን አስተዋጽኦ ማበርከት እችላለሁ ብለሽ አስቢ። የቁርአን ንባብ ልማድ አዳብሪ። ራስሽን በተቅዋ ከአላህ ጋር አስተዋውቂ። ሙስሊም ሴት እንደመሆንሽ መጠን የማንም ጥገኛ ልትሆኚ አይገባም። ራስሽን መቻል አለብሽ። በማይረቡ ጉዳዮች ላይ ከማተኮር ይልቅ ራስሽን በማበልጸግ ላይ አትኩሪ። በራስ መተማመን አዳብሪ። በራስ መተማመን ማለት በማንኛውም እድሜ ላይ የህይወት ትርጉም መረዳትና ከህይወት ጸጋዎች የቻሉትን ያህል መቋደስ ነው። የራስሽን ግብ ቅረጪ። ትርጉም ያለው ህይወት ይኑርሽ። ግብሽ ላይ ለመድረስ የሚያስፈልገውን መስዋዕትነት ለመክፈል ፈቃደኛ ሁኚ። አንዴ ግብሽን ከቀረሽ በኋላ በቁርጠኝነት ለማሳካት ሌሎች መጥቶ ህልምሽን እንዲያሳኩልሽ አትጠብቂ። በጓደኛ ምርጫ ላይ ጥንቃቄ አድርጊ። በአካባቢሽ ከምታየው እውነታ ትምህርት ውሰጂ። በዛሬ ጊዜ ብዙ እህቶቻችን ፊልም ወይም ድራማ እንዲሁም social media ይከታተሉና የዛን የአይነት ህይወት መኖር ይሻሉ። ያ ግን የተዛባ ምኞት እንጂ የተጨባጩ እውነት አይደለም። በህልም ዓለም መኖር እንደማይቻል እወቂ። መሪና ጀግና እንስት ለመሆን ራስሽን አለማምጂ። ህልምሽን እንዳታሳኪ ደንቀራ የሚሆኑብሽን አሉታዊ ተጽዕኖ ሁላ አሻፈረኝ በይ። ብርቱ ሴት ሁኚ። ብርቱ ሴት ውብ ናት። ብርቱ ሴት ዋጋዋን ጠንቅቃ ታውቃለች። ራሷን በቁስ አታመነም። እልፍ ጊዜ ወድቃ ደግማ ደጋግማ የተነሳች ናት። በመሰናክልም አትበገርም። ጽኑ ናት። ከመንገዷ የሚገታት አንዳችም ኃይል የለም። ክህደት፣ አሉባልታ፣ ትችት አያዝሏትም። ህልመኛ ናት። ህልሟን ለመኖር ሁሌም ትተጋለች። ከእውነት ጋር ትጓዛለች እንጂ በነፈሰበት ሁሉ አትነፍስም። ከብዙ ስህተቶቿ ብዙ የተማረችና በፈተና የተሞረደች ናት። ስለዚህ ብርቱና ጽኑ ሁኚ፣ አሸናፊ ትሆኛለሽ። አስታውሺ፣ ህይወት ፈተና ናት። ስኬታማ ለመሆን ወደ ውጪ መውጣት አያስፈልግም። አላህ በሰጠን ሚና በቀላሉ ልንደነቅ ይገባል። መርየምና አሲያ ሁለቱን ታላላቅ ነቢያትን ማለትም ኢሳና ሙሳን አሳደጉ። ፋጢማና ከዲጃ ጥሩ ሚስቶች ነበሩ። አንዳንድ ሚናዎች ከሌሎች የተሻሉ ናቸው። ያ ልክ እንደዚያ ነው። አስቸጋሪ መንገዶችን ሳይጋፈጥ የስኬት መሰላል ማንም አይወጣም። በሁሉም የህይወት ጉዳዮች ውስጥ በዚህ እንስማማለን። እናም በሃይማኖት ጉዳዮችም እንዲሁ ማድረግ አለብን። እንደ ሴቶች ያለንን ሚና እየተጫወትን ችግሮችን ሊካዱ የማይችሉ ናቸው። እናም አላህ በሁል ጊዜ ለእያንዳንዱ ችግር መውጫ መንገድ እንዳለው መዘንጋት የለብንም። ስለዚህ ተስፋ አስቆራጭ ወደ ዱንያ ከመዞር ይልቅ ወደ እርሱ ዞር ብለን እሱ የሚፈልገውን ማድረግ አለብን።
ህይወት እስከ መጨረሻው ዓለም ድልድይ ናት። ስለሆነም ማንም ሰው በድልድይ ላይ ቤት የማይሰራ መሆኑ ግልጽ ነው። አስታውሺ፣ ጊዜን በአግባቡ ተጠቀሚ። በዓለም ላይ ውድ ከተባሉ ነገሮች ውስጥ ቀደምተኛው ስፍራ የያዘ ጊዜ ነው። ጊዜን ያባከነ ሰው ህይወቱን ያባከነ ሰው ነው። ጊዜን በአግባቡ ባለመጠቀም ምክንያት ሰዎች ገንዘብን ይከስራሉ፣ ወዳጅነትን ያበላሻሉ፣ ጸጸትን ይሸምታሉ። ከዚያም አልፎ አንዳንድ ጊዜ በሞትና በህይወት መካከል የሚወሰን ገጠመኝ ውስጥ ራሳቸውን ይጨምራሉ። የጊዜ አጠቃቀማችን ሁኔታ ተጽዕኖ እጅግ ብዙ ነው። ይህ የሆነበት ምክንያት ጊዜ አንድና አንድ በመሆኑ ነው። ጊዜ አንዴ ካለፈ በፍጹም ተመልሶ አይመጣም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምስት ነገሮች በፊት አምስት ነገሮችን ተጠቀምባቸው። ሕይወትን ከመሞትህ፣ ጤንነትን ከመታመምህ፣ ነፃነትን ውጥረት ከመምጣቱ በፊት፣ ወጣትነትህን ከእርጅናህ በፊት፣ ድህነትን ከመምጣቱ በፊት፣ ሀብትህን ድህነት ከመምጣቱ በፊት ብለዋል ሙስሊም በዘገበው ሐዲስ። ውዷ እህት፣ ጊዜ አንዴ ካለፈሽ በፍጹም ተመልሶ አይመጣም። ጊዜ ብዙ ጊዜ እድሎች የተሞላ ሀብት ነው። ጊዜን እንዲሁ ሲያልፍና ሲባክን ከጊዜው ጋር አስገራሚ እድሎችና ሌሎች ውብ ነገሮች አብሮ ያልፋሉ። ሁሉም ነገር በጊዜ ቢሆን ያምራል። ብዙ እህቶቻችን አንድን የያዙትን ነገር በኋላ ሰረዋለሁ፣ ነገ፣ ከነገ ወዲያ፣ ሌላ ጊዜ እያሉ ሰዓት ለቀን፣ ቀን ለሳምንት እያሉ ጊዜን በከንቱ አባክኖ ትርፋቸው መጸጸት፣ ለአእምሮም መድከምና ለሞራል ውድቀት ይዳረጋሉ። የነገው ሁኔታ የተሻለ ሊሆን የሚችለው በዛሬው ነው። ምክንያቱም በዛሬዋ ቀን ውስጥ ነገ አብሮ አለና። የተሻለ ጊዜ ማለት ነገ ሳይሆን ዛሬ ነው። ስለዚህ ጊዜን በዛሬው በሚገባ የተጠቀመ ሰው ረጅም ዘመን መኖር የቻለ ሰው ብቸኛ ሰው ነው። ዘመን ጊዜ የህይወት አስኳልና የደም ስር ነው። ጊዜ ካለ ሁሉም ነገር አለ። ጊዜ ከሌለ ምንም ነገር የለም። ስለዚህ በጊዜ መጠቀምን ልማድ እናድርግ። አላህ በሰማነው የተጠቀምን እንድንሆን አላህ ያድርገን። ሰላሙ አለይኩም ወረህመቱላሂ ወበረካቱህ።